ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እነሆ ዛሬ ደግሞ ቀለል ያለ በቤታችን ውስጥ ሰርተን የምንጠቀመው ስፖንጅ ወይም soft የሆነ ኬክ አሰራር ይዤላችሁ መጥቻለሁ። በጣም ቀላል simple የሆነ ማለት ነው። ሁሉን ነገር በቤታችን ውስጥ የምናገኘው ቀለል አድርገን በድስት ሰርተን የምንጠቀመው ስፖንጅ ወይም soft የሆነ ኬክ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ፣ ሰርታችሁ ሞክሩት ማለት ነው። እንደምትወዱት ተስፋ አደርጋለሁ ማለት ነው። እና ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንደምታዩት ይሄው በዚህ መልኩ ስፖንጅ የሆነ ወይም soft የሆነ ኬክ ሰርተን በቤታችን እንጠቀም ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የእናንተ ብርታት አይዞሽ በርቺ ማለት ለእኔ በጣም አስፈላጊ ነውና like፣ share፣ subscribe በማድረግ ለሌሎችም እንዲደርሱ ለጓደኞቻቸው share አድርጉልኝ ማለት ነው። አበረታቱኝ። የእናንተ ብርታት ለእኔ ጥንካሬ ሆኖኛል። እንደምታዩ በጣም ነው የሚጣፍጠው። እንግዲህ ይኸው ግብአቱን አቅርቤ ያለው ግማሽ አንድ ብርጭቆ ከግማሽ ዱቄት፣ ግማሽ ወተት፣ ከግማሽ ሩብአ ደግሞ ስኳር፣ አራት እንቁላል፣ ቫኒላ እንትኑን ማለት ነው፣ እንቁላሉ ለሽታው ማለት ነው። ይሄን አድርገን እንሰራለን ማለት ነው። በአንድ እንቁላሉን አራት እንቁላሉን ለብቻ መጀመሪያ እንትን ላይ ጎድጓዳ ሳህን ላይ አድርገን በደንብ አድርገን እንትን እንለዋለን፣ እንመተዋለን ማለት ነው። ግማሽ ብርጭቆ ወይም ግማሹን ስኳር ያደረግነውን በአንድ እናቀላቅለዋለን ከአራቱ እንቁላል ጋር ማለት ነው። ከዛ ትንሽ powder ኡን እንትን እንጨምርበታለን ማለት ነው። በደንብ አድርገን ይህንን እንቁላሉና ስኳሩን በደንብ አድርገን እንመተዋለን ማለት ነው። ከመታነው በኋላ እንግዲህ እንደዚህ አድርገን በደንብ አቀላቅለን፣ እንግዲህ ይሄ ማሽኑ የሌላችሁ በእንትኑ በያኛው መምቻ አለ የለም፣ ግማሽ ብርጭቆ ሩብአ ማለት ነው። ግማሽ ሳይሆን ከግማሽ በታች ያለውን ዘይት እናረግና በአንድ እንግዲህ ይሄንን ለ3 ደቂቃ ያህል ነው በአንድ የምመታው ማለት ነው። ይሄን ሶስቱን አይነት ለ3 ደቂቃ ያህል በደንብ አድርጌ እመታዋለሁ ማለት ነው። እናንተ ማሽኑ ከሌላችሁ በዛ በመምቻው መምታት ትችላላችሁ ማለት ነው፣ ባላችሁ ማለት ነው። እንደምታዩ በዚህ መልኩ ለ3 ደቂቃ ያህል በአንድ አቀላቅዬ መትቼዋለሁ ማለት ነው። ከዚህ በመቀጠል እያያችሁኝ መስራት ትችላላችሁ ማለት ነው። ከዚህ በመቀጠል ዱቄቴን በደንብ አርጌ አስተካክልና በደንብ እየነፋሁኝ አንድ ብርጭቆ ከግማሽ ነው ያረኩት ማለት ነው። 90 ሚሊ ሜትር ማለት ነው ያረኩት ማለት ነው። በዚህ አርገን በትንሿ ማንኪያ ቫኒላ ጨምሬበታለሁ፣ ዱቄቱ ቫኒላ ማለት ነው። ከዛ በአንድ አርጌ እንደዚህ እመተዋለሁ ማለት ነው። በአንድ አርጌ ነፍቼ አቀላቅዬ እንደምታዩት በዚህ መልኩ እንትን እያልኩት ነው ማለት ነው። እንደዚህ ካረኩ በኋላ በአንድ እንደዚህ አማስለዋለሁ። በደንብ አርጌ አማስለውና አማስለዋለሁ እንዲያረኩ ቀስ አርጌ በደንብ አርጌ አማስለው አዋህደዋለሁ ማለት ነው። እንደምታዩት በዚህ መልኩ በደንብ አርጌ ነጭ ዱቄት ማለት ነው። ነጭ ዱቄት ነው የተጠቀምኩት እኔ፣ ነጭ ዱቄት፣ ቆንጆ ነጭ ዱቄት ማለት ነው። እንግዲህ ሀገር ቤት ቢሆናችሁ ደግሞ ፎርኖ ዱቄት ማድረግ ትችላላችሁ። በውጭ ያላችሁ ደግሞ ያው ነጭ ዱቄት ገዝታችሁ፣ ቆንጆ ነጭ ዱቄቱን ገዝታችሁ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በድስት በእሳት በድስት አድርገን፣ ፍሮን አያስፈልግም። በድስት ከላይ በቹለ መስራት እንችላለን ማለት ነው። ከላይ በጋዙ ማለት ነው። ከዛ ለሽታው ደግሞ ቫኒላ፣ የውሃውን ቫኒላ እጨምርበታለሁ ማለት ሁለት ጊዜ ነው ቫኒላ ከዱቄቱ ጋራም ቫኒላ የዱቄት ቫኒላውን ጨምሬበታለሁ። እዚህ ጋርም ደግሞ ትንሽ ለከረሩ እንትን ይላል። በጣም ጣዕምናውም ለእንቁላሉ ሽታ እንትን እንዳያመጣብን እናረግበታለን። ቫኒላ ላዝም ያስፈልጋል ማለት ነው። ከዛ በኋላ ሩብአ ግማሽ ከግማሽ በታች ሩብአ የሆነውን ወተት እንጨምራለን። ከዛ ባንድ እናማስለዋለን ማለት ነው። በጣም ቀላል ነው። በጣም ቀላል፣ ጊዜ የማይፈጅም ማለት ነው። በቤታችን ሰርተን የምንጠቀመው በጣም ለጤናችንም ጥሩ ነው። ከውጭ ከምንገዛ በቤታችን እንደዛ አድርገን በቀላሉ ሰርተን ብንጠቀም ቆንጆ ነው ብዬ አስባለሁኝ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደምትወዱትም ሙሉ ተስፋ አለኝ። ያው ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የእናንተ አይዞሽ በርቺ እያላችሁ በ comment ለምትጽፉልኝም ያው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደምታዩት እንግዲህ ቆንጆ ድስት ነው። በጣም ወፈር ያለ ነው፣ ወፍራም ነው። በነገራችን ላይ ገና አዲስ ነው እሽጉን የፈታሁት። እንግዲህ ከዚህ ከታች ይህንን ወረቀትን አረግበታለሁ። ይሄ የኬክ መጋገሪያ ወረቀት አረግና ዘይት ከላይ እነፋበታለሁ ማለት ነው። እንትን እንዳይዝብኝ ማለት ነው። ይሄን በደንብ አርጌ እንደዚህ እቀባዋለሁ ማለት ነው። ይሄ ከሌላችሁ እናንተ በዘይት እንትን ማለት ትችላላችሁ። Normal ዘይት እንትን ብላችሁ በእጅ በመቀቢያ ያለ የለም በዛ መቀቢያ ትችላላችሁ፣ ወይም በእጃችሁም ማድረግ ትችላላችሁ። ልክ የኔን አይነት ተጠቀሙ እያልኳችሁ አይደለም፣ ሰው ባለው ነው እና ባላችሁ አድርጋችሁ መስራት ትችላላችሁ ማለት ነው። ድስቱ ግን ወፈር ቢል ጥሩ ነው። እንደዚህ አርጌ ያቀላቀልኩትን የኬክ እንትን እጨምረዋለሁ። እንግዲህ ተመልከቱት፣ ቅጥነቱም ወፍረቱንም ታዩት ማለት ነው። እንደምታዩት በዚህ መልኩ አርጌ ለአንድ ሰዓት ነው ማበስለው ማለት ነው። ሰዓቱን በጣም ቀንሼ በጣም ትንሽ አርጌ ነው ሰዓቱን ማበስለው ማለት ነው። ለአንድ ሰዓት ያህል ነው እንግዲህ ኬኩን ማበስለው ማለት ነው። ለአንድ ሰዓት ያህል ነው። በጣም እሳቱን ቀንሼ ነው የማረገው። አንድ ሰዓት ነው መሆን ያለበት ማለት ነው። አንድ ሰዓት ነው መብሰል ያለበት። ከአንድ ሰዓትም የበለጠ ወይም ከአንድ ሰዓት ያነሰ አታርጉት ማለት ነው። በጣም እሳቱን ቀንሳችሁ ለአንድ ሰዓት ያህል ሰዓታችሁን ይዛችሁ ማብሰል አለባችሁ ማለት ነው። ከዛ ቆንጆ የሆነ ኬክ ያማረ sponge soft የሆነ ኬክ ሆኖ ይወጣላችኋል ማለት ነው። ቀጥታ የኔን አይን እያያችሁ መስራትና መጠቀም ትችላላችሁ የቻናል ቤተሰቦች። እንደምታዩ በዚህ መልኩ አርጌዋለሁ ከማብሰያ ላይ ማለት ነው። ከድስቱ ጋር ማለት ነው። ከድስቱ ጋር ጨምሬዋለሁ። ቀጥታ ወደ ማብሰያው አረገዋለሁ ማለት ነው። ወደ ችሎ ላይ እጥደዋለሁ ማለት ነው። ግጣሙን ትገጥሙታላችሁ በደንብ ራሱን ግጣም መግጠም አለባችሁ ማለት ነው። እንደምታዩት እንግዲህ እየበሰለ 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 ቀስ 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 እያለ እየበሰለ ነው። እንደምታዩ ለአንድ ሰዓት ነው እንግዲህ የምታበስሉት ማለት ነው። መታገስና እሳቱን ቀንሳችሁ ቶሎ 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 ብዬ እሳቱን አንበግብጌ ቶሎ አብስዬ ብላችሁ እንትን እንዳትሉ፣ ምክንያቱም ይሄ ቀስ ብሎ መብሰል ያለበት ነው ማለት ነው። ራሱን step ኡን ጠብቆ መብሰል ያለበት ስለሆነ ለአንድ ሰዓት ነው ማብሰል ያለባችሁ ማለት ነው። እንደምታዩት እንግዲህ በዚህ መልኩ ኬካችን እየበሰለ ነው። መክፈት ወይም ማየት የለባችሁም። እንደዚህ ብቻ ግጥም አድርጋችሁ ሲጨርስ ራሱን እንትን ሲል አንድ ሰዓታችሁን ሲጨርሱ ከፍታችሁ በስኪኒ ማየት ትችላላችሁ። መብሰልና አለመብሰሉን check ማድረግ አለባችሁ ማለት ነው። ከዛ check ካረጋችሁ በኋላ አወጥታችሁ ወደ ገበታ ማቅረብ ነው ማለት ነው። እንግዲህ ኬካችን በዚህ መልኩ በስሎ ወጥቷል ማለት ነው። በዚህ መልኩ ወጥቷል ኬካችን እንደምታዩት። Check ማድረግ አለባችሁ። ምናልባት ከያዘ በማንት መባያ በማንኪያ ወይም ባላችሁ ነገር መሰለል አለባችሁ ለምናልባችሁ ማለት ነው። ከዛ ያው ሳህናችሁን አድርጋችሁ መገልበጥ ነው ማለት ነው። እንደምታየው ኬካችን በዚህ መልኩ ቆንጆ ሆኖ በስሏል ማለት ነው። Wow በጣም ነው የሚያምረው። ብታው ሰርታችሁ ሞክሩት እሺ። በጣም ቀላል ነው። ከበረደ በኋላ እንግዲህ ቆርሰን እንገናኛለን ማለት ነው። መብረድ አለበት። ከበረደ በኋላ ቆርሼ አሳያችኋለሁ ማለት ነው። በጣም sponge soft የሆነ ኬክ ነው ማለት ነው። ያው እንግዲህ ስለ ድምጤ ይቅርታ አድርጉልኝ ማለት ነው። ያው ትንሽ ስላመመኝ ድምጤ ብዙም እንትን አይልም ማለት ነው።
ግን ምንም ማድረግ አይቻልም። እና እንደምታዩት እንግዲህ ቆንጆ የሆነ ስፖንጅ soft የሆነ ኬክ ማለት ነው። ይኸው እንግዲህ ቆርሼ ስቀምሰው እያያችሁ ነው። በጣም ነው የሚያምረው። Wow ነው ብታዩ ማለት ነው። ጣዕምናው ሁሉ በቃ ስፖንጅ ነው። Soft soft በቃ soft በሉት እሺ። እንደምታዩ ሰርታችሁ ሞክሩት እሺ። የቻናል ቤተሰቦች፣ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያምጣልን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ እኛንም ሰላም ያርገን። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ።